በምስራቅና መካከለኛው አፍሪካ የምትገኘው የ14 ሚሊዮን ዜጎች ሀገር ሩዋንዳ። ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከልዑክ ቡድናቸው ጋር ከሰሞኑ በዚች ሀገር ይፋዊ የሥራ ጉብኝት አድርገዋል። ሩዋንዳ በ2050 የህዝብ ቁጥሯ በእጥፍ እንደሚጨምር ይጠበቃል። በዚህ የህዝብ ቁጥር እድገት ውስጥ ሀገሪቱ በደን መመናመን፣ በአፈር መሸርሸርና በአየር ንብረት ለውጥ ሳቢያ የምግብ እጥረት እንዳይከሰት የተለያዩ ስራዎችን እየሰራች ትገኛለች። ከእነዚህ አንዱ የሩዋንዳ ግብርና ጥበቃ ኢንስቲትዩት ነው። በዚህ ተቋም ወጣቶች በተግባር የእርሻ ስራን ይማራሉ፣ ይመራመራሉ። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው በሩዋንዳ ቆይታቸው አስቀድመው ይህን የግብርና ቴክኖሎጂ ተቋም ጎብኝተዋል።
ይሄ ኢንስቲትዩት ተማሪዎችን በግብርና መስክ የተሰማሩ ለ3 ዓመታት እየወሰደ ከ theory ባሻገር በ practical የሆኑ ስልጠናዎች እያሰለጠነ፣ የግብርና ሙያም ራሳቸው እዛው ተለማምደው፣ የተለያዩ ግብዓቶችን፣ የግብርና ግብዓቶችንም እየተመራመሩ፣ ከዛ ላይ ውጤቶቹንም ራሳቸው አፍርተው ተለማምደውበት የሚወጡበት ተቋም እንደሆነ ይሄ ኢንስቲትዩት ጥሩ ተሞክሮ ለእኛም ልንወስድበት የምንችለው ነበረ። ከእኛም ስራዎች ጋር ተቀራራቢነት ያላቸው መሆኑንም ተገንዝበን ነበር። ለምሳሌ እንግዲህ እዛው ተቋም ላይ የዶሮ እርባታም አለ፣ ከወተት ምርት ጋርም ተያይዞ የላም ወተት ምርትም አለ እና ከኛ ከግብርና ዘርፍ ስራዎች ጋር ትስስር ያለው፣ በተለይ ደግሞ ባለፉት ጥቂት ዓመታት በጠቅላይ ሚኒስትር አብይ አህመድ ተነሳሽነት ሀገሪቱ እየገፋችበት ያለውን የሌማት ትሩፋት ተምሳሌት የሆኑ ስራዎችም እየተሰሩ ነው ያሉት።
በዚህ ተቋም ውስጥ እየተሰራ ያለው ስራ ኢትዮጵያ በሌማት ትሩፋት፣ በዶሮ፣ በወተት፣ በማርና በአሳ ልማት ከምትሰራቸው ስራዎች ጋር ተዛማጅነት ያለው በመሆኑ ልምድ ለመለዋወጥ በእጅጉ የሚያግዝ ነው። ኢትዮጵያ በአካባቢ ጥበቃና በታዳሽ ኃይል ልማት ዘርፍ ከምትሰራቸው ስራዎች ጋር በማቀናጀት ለመተባበርም እድል የሚሰጥ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሩዋንዳው ፕሬዝደንት ፖል ካጋሜ ጋር በሁለትዮሽ፣ በቀጠናዊና በሌሎች የጋራ ጉዳዮች ዙሪያ መክረዋል። ከሁለትዮሽ ውይይቱ በኋላ ጠቅላይ ሚኒስትር ዶክተር አብይ ፖል ካጋሜ በኪጋሊ ላደረጉላቸው አቀባበል አመስግነዋል። በማህበራዊ ትስስር ገጻቸው ባጋሩ ጽሑፍ በሩዋንዳ ያዩትን እድገትና እድገቱን ለማስቀጠል የሚደረገውን ጥረትም አድንቀዋል። ኢትዮጵያና ሩዋንዳ ለግብርና ልማት ስኬት እየሰሩ መሆናቸውን ገልጸው በቀጠናው ይህ በጎ ተጽዕኖ እንዲስፋፋ በጋራ ለመስራት ዝግጁ ነንም ብለዋል።
ውይይታቸው እንግዲህ እንደሚታወሰው ባለፈውም በአፍሪካ ህብረት ወቅትም ተገናኝተው የተለያዩ ጉዳዮች ላይ ተማክረው ነበረ። ይሄኛውም እንግዲህ የዛ ቅጥያም ነው። እንደሚታወቀው ክቡር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ፕሬዚደንት ፖል ካጋሜ በተለያዩ ጊዜ ውስጥ ለኦፊሴላዊም ጉብኝት፣ ለ state ጉብኝትም ኢትዮጵያ መጥተው ያውቃሉ። በአፍሪካ ህብረት ወቅትም በየዓመቱ በሚደረገው ላይ በሚገኙበት ሰዓት ከክቡር ጠቅላይ ሚኒስትር አብይ አህመድ ጋርም በተለያዩ ጉዳዮች እየተገናኙ ይማከራሉ። ክቡር ጠቅላይ ሚኒስትር አብይ አህመድም እንግዲህ ይህ ሶስተኛው ጉዟቸው ነው፣ በሩዋንዳ ኪጋሊ ያደረጉት ማለት ነው። የ25ኛው ዓመት የዚሁ የሩዋንዳ የዘር ጭፍጨፋ መታሰቢያ ላይም ተገኝተው በዛን ወቅትም ንግግር አድርገው ነበረ። ከዛ በኋላም ለኦፊሴላዊ ጉብኝት አድርገው ነበረ ከአንድ ከ2 ዓመት በኋላ ከዛኛው ጋር። አሁን ደግሞ እንደገና በድጋሚ ለዚህ ለ30ኛው ዓመት መታሰቢያ ታድመው እንዲሁም ይህንን የሁለትዮሽ ውይይት አድርገው ነበረ። በሁለትዮሽ ውይይታቸው እንግዲህ የተለያዩ ጉዳዮች ላይ አንስተዋል። ጉብኝታቸውም ጋር ተገናኝቶ አንድ አጽንኦትም የሰጡት የነበረው ሁለቱም ሀገራት በግብርና ዘርፍ እያደረጉት ያሉትን ጥረቶች ወደ አህጉሩ፣ በተለይ ደግሞ በምስራቅ አፍሪካ ላይ ያላቸውን ተሞክሮ፣ መልካም መልካም ተሞክሮቹን መስፋት እንዳለበት፣ ወደ ቀጠናውና ወደ ምስራቅ አፍሪካ ላይ የሚለውን ሀሳብ ሰጥተው ነበር ማለት ነው።
ሩዋንዳና ኢትዮጵያ በሁለትዮሽ ግንኙነት ብቻም ሳይሆን በተለይ በ multilateral forum ማለትም በዓለም አቀፍ የትብብር መድረኮች በአብዛኛውን ተመሳሳይ ሀሳብ፣ ተመሳሳይ እይታ ያላቸው በመሆኑ ብዙ ጊዜ አቋሞቻችን አንድ ላይ በህብረት እናራምዳለን። በተለይ የተባበሩት መንግስታት ጽህፈት ቤቶች እና የተባበሩት መንግስታት በተለይም ከጸጥታ ከ peacekeeping ጋር የተያያዙ ስራዎችን በሚመለከት ሁላችንም ሁለቱ ሀገሮች አላማችን፣ ፕሮግራማችን፣ end game ኣችን የመጨረሻው ተመሳሳይነት ስላለው በትብብር እንሰራለን። ውጤታማነቱና ፍሬያማነቱን ደግሞ በተለያዩ መድረኮች ያየነው የመሰከርነው ነው። ስለዚህ ይህን ግንኙነት የበለጠ ውጤታማ ፍሬያማ ለማድረግ የሚያስችል ትልቅ asset ወይም ሀብት ነው ለማለት ይቻላል። አንድ ይሄ ነው። በሩዋንዳና በኢትዮጵያ መካከል ከ2012 ዓመተ ምህረት ጀምሮ እንደ አውሮፓ አቆጣጠር ወደ 23 የሚሆኑ ስምምነቶችና የመግባቢያ ሰነዶች ተፈርመዋል። አብዛኞቹ የሚያተኩሩት ከግብርና፣ ከቴክኖሎጂ እንዲሁም ደግሞ ከእውቀት ሽግግር ጋር የተሳሰሩ ናቸው።
ቀዳማዊት እመቤት ዝናሽ ታያቸው ከሩዋንዳ ቀዳማዊት እመቤት ጃኔት ካጋሜ ጋርም ተወያይተዋል። ሁለቱ ቀዳማዊት እመቤቶች በቀጣይ ሀገር ተረካቢዎች ላይ በመስራት በምን መልኩ ሊረዱ ይገባል በሚለው ላይ ተወያይተዋል። ቀዳማዊት እመቤት ዝናሽ ታያቸው ጃኔት ካጋሜ ታዳጊዎችና ወጣቶች ላይ ትኩረት አድርገው የሚሰሯቸውን ስራዎችም አድንቀዋል። ኢትዮጵያና ሩዋንዳ ረዥም ዘመናትን ያስቆጠረ ዲፕሎማሲያዊ ግንኙነት ያላቸው ሀገራት ናቸው። እንደ አውሮፓውያን አቆጣጠር በ1962 ሩዋንዳ ነፃነቷን ካገኘች በኋላ ይህ ግንኙነት በየዘመኑ እያደገ የመጣ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሩዋንዳ ጉብኝት ማድረጋቸውን ተከትሎም በኪጋሊ ለኢትዮጵያ ኤምባሲ መገንቢያ ቦታ ተሰጥቶ የመሰረት ድንጋይ ተቀምጧል።
ሁላችሁም እንደምታውቁት ኢትዮጵያ በተለያዩ አገራት ለኤምባሲዎቿ ጽሕፈት ቤት የሚሆንና እንዲሁም ደግሞ መኖሪያ ቤትን መስራት አዲስ ነገር አይደለም ለኢትዮጵያ። የሆነ ሆኖ ግን ውክልናችን እየሰፋ በመሄዱ በተለይ ውክልና ባለን ሀገር ኢትዮጵያን የሚገልጽ ኢትዮጵያን የሚመስል ህንፃ የስራ ቦታም የመኖሪያ ቦታም መገንባት አስፈላጊነቱ ለጽሕፈት ቤት ብቻ ሳይሆን የኢትዮጵያን ገጽታ የሚገነባ በመሆኑ ነው። በመሆኑም ከሩዋንዳ መንግስት ጋር በነበረን ንግግርና ድርድር ይህን የምታዩትን ቦታ ዋና በከተማው ቁልፍ የሚባል 7771 ካሬ ሜትር ቦታ ለግሰውናል። እኛም 7771 ካሬ ሜትር መሳ ለመሳ ለነሱ አበርክተናል። ይህ ትርጉሙ በሁለቱ ሀገሮች መካከል ያለውን ግንኙነት የበለጠ ትርጉም ያለው ፍሬያማ እንዲሆን የሚያግዝና የሚረዳ ነው።
ኢትዮጵያና ሩዋንዳ ረጅም ጊዜ የቆየ ታሪካዊ ግንኙነት አላቸው። ሩዋንዳ እንደ አውሮፓ አቆጣጠር በ1962 ዓ.ም. ነው ነፃነቷን ያገኘችው። ከዛ በኋላ በእኛ በአውሮፓ አቆጣጠር በ1970 ዓ.ም. አካባቢ አዲስ አበባ ላይ የዲፕሎማቲክ ተቋሟን በኤምባሲ ደረጃ ከፍታ ነበር የነበረችው። ሁለቱ ሀገሮች በዓለም አቀፍ መድረክም ሆነ በተለያዩ ሁለትዮሽ ግንኙነት ዙሪያ ላይ ጠንካራ ግንኙነት ያላቸው ናቸው። ይደጋገፋሉ በብዛት እና በአሁኑ ሰዓት ክቡር ጠቅላይ ሚኒስትራችን እዚህ መጥቶ ጉብኝት ማድረጋቸውና የሁለትዮሽ ንግግር ማድረጋቸው በሁለቱ ሀገሮች መካከል ያለውን ግንኙነት ላቅ ወዳለ ደረጃ የሚያደርሰው መሆኑን ማስተዋል ይቻላል። ከዚህ በተጨማሪ በአሁኑ ሰዓት የሩዋንዳ መንግስት ለኢትዮጵያ መንግስት ኤምባሲ እንድንከፍት prime ቦታ ላይ፣ ቁልፍ በሆነ ቦታ ላይ ቦታ ሰጥቶ ተረክበናል እና የሁለቱ ሀገር ግንኙነት ወደ ተሻለ ደረጃ ከፍ የሚያደርግ መሆኑን በዚህ ሰዓት መግለጽ ይቻላል።
በሚቀጥሉት ጥቂት ዓመታት እንግዲህ ይህ ኤምባሲ ስራውን አጠናቆ ይፋ ይሆናል ማለት ነው። በሁለተኛው ደግሞ የተደረገው የነበረው ክብርት ከንቲባ የአዲስ አበባ ከንቲባ አዳነች አቤቤ ከኪጋሊ ከተማ ከንቲባ ጋር መግባቢያ ስምምነቶች ተፈራርመዋል ማለት ነው። ይህ ደግሞ የተለያዩ ጉዳዮች ላይ አንደኛው ያው እንግዲህ ሁለቱ ከተሞች ኪጋሊና አዲስ አበባ የእህትማማች agreement ማለት ነው፣ sisterly agreement የሚባለውን የተፈራረሙት።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከኪጋሊ ከተማ ከንቲባ ሳሙኤል ዱሴንጊዩምቫ ጋር ነው የአዲስ አበባንና ኪጋሊን የእህትማማችነት ከተማነት ስምምነት የተፈራረሙት።
ስምምነት ያደረግንበት በዋናነት የትብብር መስክ አንደኛ የከተማ planning ነው። ከተማን ማሳደግ ላይ የከተማ public space የምንላቸው የህዝብ መገልገያ ቦታዎች፣ የስፖርት ሜዳዎች፣ ማዘውተሪያዎችን ማስፋፋት ላይ እና መማማር ላይ፣ የህዝብ ለህዝብ ግንኙነትን የበለጠ ማጠናከር ላይ፣ ecotourism ላይ፣ ecology ላይ፣ waste management ወይም ደግሞ የከተማ ደረቅ ቆሻሻንና ፍሳሽ ቆሻሻን የምናስወግድበት ስርዓት ላይ አብሮ ለመስራት፣ ለመማማር፣ ግንኙነታችንን በዚህ መስክና በመስኩ ትብብርን ለማጠናከር የተስማማንበት ነው። እንግዲህ በአንድ በኩል ታሪካዊ ነው። በሌላ በኩል ደግሞ ሩዋንዳ እንደምናያት ኪጋሊ ከተማ ጽድት ያለች በአረንጓዴ በጣም የተሸፈነች ናት። አዲስ አበባ ደግሞ በከፍተኛ እድገት፣ ፈጣን እድገት ውስጥ ያለች ከተማ ናት። ሲናገሩም በየመድረኩም እንደምንሰማው በተጨባጭ ሆኖ እንደሚገኘው አፍሪካውያን ኢትዮጵያን፣ አዲስ አበባን ዋና ከተማችን ብለው ነው የሚያዩት። የአፍሪካ ህብረት መቀመጫ ከመሆንም በላይ የአፍሪካዊነት ስሜት መንፈስ ከኢትዮጵያ በበርካታ ለአፍሪካ ሀገራት እየደረሰ ያለበትን ግንኙነት እያሳደግን ነው። ስለዚህ ወጣ ብለን ከሌሎች የአውሮፓ፣ የአሜሪካ ሀገራት ወይም ሌሎች ዓለም ከተሞች ጋር ግንኙነት እናደርጋለን፣ አብረን እንሰራለን። የበለጠ የአፍሪካ ከተሞች ደግሞ ቢተባበሩ፣ አብረው ቢሰሩ በርካታ ሊማማሩ የሚችሉ እንደ ታዳጊ ከተሞች አብረው ተያይዘው ማደግን ለአፍሪካ እድገት ጭምር ትልቅ ለውጥ ሊያመጣ ስለሚችል በእነኚህ መስክ ላይ ለመተባበርና አብረን ለመስራት ነው እንግዲህ ዛሬ የእህትማማችነት ስምምነትን የተፈራረምነው። የአፍሪካ ከተሞችና አፍሪካ ሀገራት መተባበር ይገባቸዋል። አንደኛ ችግራችን ተመሳሳይ ነው። ስነ ልቦናችንም እጅግ በጣም ተቀራራቢ ነው ያለው። ስለዚህ ብንቀራረብ፣ አብረን ብንሰራ የወደፊት እድገት እጣ ፈንታችን በጣም ትልቅ እድል ያለው ነው። ይህንን እድል በትብብር ካሳደግነው ነገ የአፍሪካ ነው። ነገ የአፍሪካ ቀን እንደሆነ ለአፍሪካ ተስፋ ብቻ ሳይሆን በተጨባጭ የሚመጣ ለውጥ በብዙ መስክ ይታያል ማለት ነው። ይሄ ደግሞ ለየብቻ አይቻልም። ለየብቻ ጠንካሮች አንሆንም። እጅ ለእጅ መያያዝ ያስፈልጋል ማለት ነው። በብዙ መስክ ተፈጥሮ ሀብታችንን ያለመጠቀም፣ የወጣት ኃይላችንን ጉልበት አለመጠቀም፣ እውቀታችንን ያለማቀናጀት፣ እርስ በርሳችን ብዙ የምንማማረው ነገር እያለ ሩቅ እንመለከታለንና ወደ የራሳችን ብንመለከት ልክ አሁን እንደምናገረው ከኪጋሊ በቃ አካባቢን ማጽዳት፣ በንጽህና መያዝ ልንማርበት የምንችለው መልካም ነገር ነው። Ecology በአጠቃላይ ስነ ምህዳሩን መንከባከብ ማህበረሰቡ ባህል አድርጎታል። ይሄንን ልንማርበት እንችላለን። በፈጣን እድገት ደግሞ ከተሞችን መለወጥ እንደሚቻል ከአዲስ አበባ መማር ይቻላል። እነኚህ ማስተባበርና አብረን ማደግ ነው። እንደምናየው አሁን የምንገኝበት ለኤምባሲያችን በከተማዋ እምብርት ላይ እጅግ በጣም ተንከባክበው ባቆዩት ቦታ ላይ ከ7,000 ካሬ ሜትር በላይ ለኤምባሲያችን ሰጥተዋል። ከብዙ ግንኙነት ዘመን በኋላ እኛ አዲስ አበባ ላይ ሰጥተናል። ሁል ጊዜ አብሮ ለማደግ መያያዝ፣ መጠቀም ብቻ ሳይሆን መጠቃቀምም ያስፈልጋል ማለት ነው። ይሄንን የሚያሳይ ነው። በዚህ ዘርፍ አሁን መሪዎቻችን በተለይ እያደረጉት ያሉት አዲስ አስተሳሰብ፣ አዲስ የግንኙነት መጠናከር መስመር ለዚህ ትልቅ አስተዋጽኦ አለውና አጠናክረን እንቀጥላለን።
ሩዋንዳ ዛሬ ላይ በብዙ መልኩ በእድገት ውስጥ የምትገኝ ሀገር ናት። ዋና ከተማዋ ኪጋሊም የንጽህና ተምሳሌት ሆና የብዙዎችን ቀልብ የምትስብ ከተማ ሆናለች። ይህ ከ3 አስርት ዓመታት በፊት ሌላ ገጽታ ነበረው። እንደ አውሮፓውያን አቆጣጠር 1994 በሩዋንዳ ዘርን ማዕከል ያደረገ ጭፍጨፋ ተደርጎ በ100 ቀናት ውስጥ 1 ሚሊዮን ሩዋንዳውያን ተገደሉ። ሩዋንዳም ማቅ ለበሰች። ሩዋንዳ በዚህ ሳምንት በ3 ወር ውስጥ አንድ አስረኛ ህዝቧ ያለቀበትን ያን ክፉ ክስተት 30ኛ ዓመት አስባለች። ኩይቡካ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በመታሰቢያው ተገኝተው የአበባ ጉንጉን አስቀምጠዋል። ሩዋንዳ በዚያ በአስቸጋሪ ጊዜ ብዙ አጋር ባላገኘችበት ኢትዮጵያ ቀድማ ከደረሱ ጥቂት ሀገራት መካከል አንዷ ነበረች። ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በዚያ ሰላም ለማስከበር ከዘመቱ ወታደሮች መካከል አንዱ ነበሩ። ለዚህም የሩዋንዳ መንግስት ምስጋና አቅርቧል።
I want to recognize a few while also asking for forgiveness for not being able to mention all who deserve it.
ስማቸው ሊጠቀስ ሲገባ ያልተጠቀሱትን ይቅርታ እየጠየቅኩ አጋሮቻችንን ለማመስገን እፈልጋለሁ።
For example,
ለአብነት ኡጋንዳ የሩዋንዳን ውስጣዊ ሸክም የተሸከመችና በዚህም ወቀሳ ያስተናገደች ሀገር ናት።
Uganda,
የኢትዮጵያ ሕዝብና መንግስት እንዲሁም የኤርትራ በዛን ጊዜ ዳግም እንድንገነባ አግዘውናል።
which carried the burden of Rwanda's internal problems for so many years
እዚህ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በወጣትነታቸው ከዘር ጭፍጨፋ በኋላ በሩዋንዳ ሰላም አስከባሪ ሆነው አገልግለዋል።
and was even blamed for that. The leadership, Prime Minister Abiy Ahmed, who is here, even served as a young peacekeeper in the immediate aftermath of the genocide.
ይህ የጠቅላይ ሚኒስትር ዶክተር አብይ አህመድ የሩዋንዳ ይፋዊ የሥራ ጉብኝት የኢትዮጵያና ሩዋንዳን የሁለትዮሽ ግንኙነት በብዙ መልኩ ከፍ ያደረገ ሆኗል። ቀጣዩ ጊዜም በሁለቱ ሀገራት መካከል የተደረሱ ስምምነቶች ወደ ተግባር ይበልጥ የሚቀየሩበት ይሆናል።
ከውጭ የሚያስገቧቸውን እቃዎች እያንዳንዱ የሚያመርተውን ለአንዱ ሌላ የሚልክበትን ሁኔታ ለመፍጠር በሀገር ደረጃም በኤምባሲም ደረጃ በቀጣይ እንሰራበትና በተለይ በኢንዱስትሪ ፓርክ በተለይ ኢትዮጵያ ካላት comparative advantage አኳያ የሚመረቱ የጨርቃጨርቅ ምርቶችን፣ የጫማ ምርቶችን የመሳሰለውን ወደዚህ ለማምጣት እድሎች ይኖራሉ። በዚህ መሰረት የሁለቱን ሀገሮች ዙሪያ ያለውን የንግድ ግንኙነት ማስፋትና መጠናከር እንዳለበት ስለሚታመን በእኛ በኩል መንግስትም ኤምባሲያችንም በዛ ዙሪያ የሚሰራ ይሆናል በቀጣይነት።
ለዚህ ህዝብ ላደረገው ተጋድሎ፣ በተለይ ከቅኝ ግዛት ለመውጣት ከጀርመኖች ጋር በነበረው ትግል፣ በኋላም ከቤልጅየሞች ጋር በነበረው ትግል ያደረግነው አስተዋጽኦ ከፍተኛ ነው። እዚህ ሀገር በጣም ልብ የሚሰብር genocide በተፈጸመበት ጊዜ ደግሞ ቀድመን የደረስነው እኛ ነን። እንደመታደልና የታሪክ አጋጣሚ ሆኖ ደግሞ ጠቅላይ ሚኒስትር አብይ በዚህ የሰላም ማስከበር ሂደት ተሳትፈዋል። ስለዚህ ግንኙነቱ ትርጉም ያለው፣ ፋይዳ ያለውና significance ያለው፣ ሊተረጎም የሚችል፣ ሊታይ የሚችል፣ ሊዳሰስ የሚችል፣ ሊጨበጥ የሚችል ነው። አብነትም በመሪዎች ደረጃ የሚጠቀስለት ነው። ስለዚህ ይህንን ትልቅ ትሩፋት ይዘን የበለጠ ግንኙነቱን ከፍ ወዳለ ደረጃ more significant እንዲሆን እንደምንሰራ በዚህ አጋጣሚ ለመግለጽ ነው።
Rw'Abanyarwanda ni ukuri kw'Imana we, ruragendwa abahungu, ruragendwa abakobwa we,